ይህንን የመሰለ መርጉጋ እስቲ በጣም ደስ የሚል ነው። ጣዕሙ እጅግ በጣም ተወዶልኛል። በጣም አሪፍ ነው። ሞክሩት እስቲ የምታውቁ፣ በተለይ የመዋጥኖች ቤት የምትሰሩ እህቶቼ በጣም ይጠቅማችኋልና በስጋ ነው የሰራሁት። ስልኬ ያው ብዙ ከለሩን አያሳምርም፣ ጠቆር ያደርግብኛል። ከስልኬ ነው ግን በጣም ነው የሚጣፍጠው የሚያምረውም። አዘገጃጀቱ ደግሞ እጅግ በጣም ቀላል ነው። ትወዱታላችሁ ማለት ነው። አሁን ረመዳን እንደመሆኑ መጠን በየአይነት ነገር ያው ስንሰራ ለራሳችንም ጥሩ ነው። ሰዎቹን በጣም ይፈልጋሉ። በተለይ መዋጥን ቤት ያለን በጣም ይጠቅመናል። ሰላም ሰላም ውድ የቻናል ተከታዮች፣ ሰላማችሁ ይብዛ ይበልልኝ። ዛሬ የመርጉጋ አሰራር ይዤላችሁ መጥቻለሁ። መጀመሪያ ያው ቅቤ ነው፣ ትንሽ ቅቤና ትንሽ ዘይት አደረኩበት። እንዲሁም ቀረፋ ሀቡን ሁለት ሀባ አድርጌበታለሁ። የምግብ ዘይትና ቅቤ ማለት ነው። ቅቤው የጣሳ ቅቤም ሆኖ እንዲሁም የረጋ የበለዲያ ነው። ካውጊ ነው የሚለው ጽሁፉ ማለት ነው። የሀገር ባህል ምንድን ነው የሚሉት የዚህ የሀገራቸው የከብት ቅቤ ነው እንግዲህ። እና ይህንን ቅቤ ልጅ የተጠቀምኩት ጣዕሙን በጣም እንዲያሳምርልኝ ማለት እንዲያጣፍጥልኝ ነው። ጣዕሙን እንዲያጣፍጥልኝ ነው። እንዲሁም የተፈጨ ነጭ ሽንኩርት እጨምርበታለሁ። አንድ ላይ በደንብ አድርጌ አቁላለዋለሁ። የተፈጨ ነጭ ሽንኩርትና ሽንኩርቱን ከቅቤ ጋር በደንብ ጥብስ አደርገዋለሁ ማለት ነው። ሁለት ቲማቲም በደንብ ደቀቅ አድርጌ ከትፌዋለሁ። አንድ ላይ ጨምረዋለሁ። ቅመም እዚህ ጋር ከእያንዳንዱ ቅመም ወስጄ አንድ ላይ mix አድርጌ ያለሁኝ። ቅመሙ ምን አይነት ነው? የብሪያኒ ቅመም መጀመሪያ የዶሮ ቅመም ነው፣ ትንሽ ወሰድኩበት። ብሪያኒ የስጋ ብሪያኒ ቅመም ነው። እንዲሁም የከብሳ የሳውዲ የከብሳ spicy የከብሳ ቅመም ነው። እንዲሁም ጨውና فلفل أسود አንድ ላይ አድርጌ እዚህ ጋር ደባልቄያቸዋለሁ። እኔ የሚያስፈልገኝን ያህል ከዚህ እየወሰድኩኝ ሽንኩርቱ ላይ ጨምራለሁኝ ማለት ነው። ሰልሳ ጨምርበታለሁ። የቲማቲም ሰልሳ አንድ ማንኪያ ከግማሽ፣ ብዙ አላበዛበትም። ትንሽ ቀላ ቅላቱ በመጠኑ ሲሆን ነው እንጂ በጣም ሲቀላ ያስጠላል። ትንሽዬ ስጋ ናት፣ ግን ስጋ በአጥንት አጥቤ አዘጋጅቻለሁኝ። በዚህ መልኩ ከታትፌዋለሁኝ። ተለቅለቅ አድርጌያለሁኝ። ሰዎቹ እንደ ፍላጎታቸው ነው። ስለዚህ አሁን ስጋውን አንዳንድ እያደረኩኝ እዚህ ውስጥ ጨምረዋለሁኝ። በደንብ ቁሌቱ ከተቁላለልኝ በኋላ ያለኝ እዚህ ጋር ቅመም ወረቃ አለኝ። ስለዚህ ማጂውንም አንድ ላይ ከስጋው ጋር ጨምረዋለሁ፣ አንድ ላይ እንዲበስልልኝ። ስጋውን አሁን በደንብ መብሰል ስላለበት 1 ሰዓት ተኩል ድረስ ያው እሳት ላይ አቆየዋለሁ እንዲበስልልኝ፣ በደንብ እንዲበስልልኝ ሁዳሩን ከመጨመሬ በፊት። አሁን እየበሰለ ነው ስጋው። በነገራችን ላይ ያው እኔ ብዙ አልሰራሁትኝም፣ እንደ ሰዎቹ ፍላጎት ብዬ ትንሽዬ ነው የሰራሁትኝ ማለት ነው። ብዙ የሚበላ ሰው ስለሌለ አሁን በደንብ አድርጌ ከልሰዋለሁኝ። ስጋውም እየበሰለ ውሃውንም በዛው ትንሽ መጠጥ ያደርግልኛል። አንድ ላይ እንዲበስልልኝ ውሃውን ሙልት አድርጌ ከልሰዋለሁኝ። ቃሪያውን ውስጡ ላይ ጣል አደርግበታለሁ ሳልከፍተው፣ እንዲሁም ሎሚውንም አንድ ላይ ብስል ይበልልኝ። አሁን እየበሰለ ነው እንግዲህ ሁዳሩን እጨምረዋለሁኝ። ሁዳሩ ያዘጋጀሁት ድንች፣ ቃሪያና እንዲሁም አንድ ኮሳ እና ጀዘር ካሮት ማለት ነው። ስጋው ብስል ካለ በኋላ ነው እንግዲህ አትክልቱን የምጨምረው። ስጋው ከበሰለልኝ በኋላ ነው። ለምን አትክልቱ 10 ደቂቃ ራሱ አይወስድብኝም። ከመጀመሪያው እንትን ካልኩኝ ከኩብዙ ጋር አንድ ላይም ስለሚበስል እንዲቦካ ስለማልፈልግ ነው። خبز እዚህ ጋር እንግዲህ خبز ሳጅ ነው እኔ የምጠቀመው። በሊጥ ይቻላል፣ ቤት ውስጥ ሊጥ አብክተን ሊጡን ቆራርጠን መክተት ይቻላል። ግን እኔ خبز ዛሬ ስላለኝ مسخن ጠቅልዬ የቀረኝ خبز ስላለ አትክልቱ ትንሽ በሰል ካለ በኋላ خبዙን እጨምረዋለሁኝ ማለት ነው። አትክልቱ ትንሽ በጣም ሳይበስል ነው خبዙን መጨመር ያለብኝ፣ ምክንያቱም አንድ ላይ እንዳይቦካ። ስጋው ግን በጣም በስሏል። خبዙን አዘጋጅቼዋለሁኝ። እንግዲህ አሁን ቀጥታ ወደዛ ከተውና በዚህ መልኩ አላማስለውም፣ ግን ነካ ነካ ብቻ ነው። ይኸው አሁን ደርሶ በሳህን አውጥቼዋለሁኝ ማለት ነው። በጣም ይጣፍጣል። በሚቀጥለው ቪዲዮ እስከምንገናኝ ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ብዝት ይበልልኝ። መልካም የረመዳን ጊዜ ይሁንላችሁ።